በማለቱ ተወለደ ሄደ እያሉ ግርግም መሃል ተጠቅልሏል። የምስራች ለዓለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት፣ የማይንቀኝ መድኃኒቴ ዓይኔ አየችው በሌሊት። ቀና ስል የሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራሽ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ፣ እንዴት ብለህ ተገኘህ? እንዴት፣ እንዴት ብለህ ተገኘህ? እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት። ምስጋና ይገባዋል። ፈሪሳዊው ሲጸየፍ አመንዝራ ቀራጭ ብሎ አልፎ ሲሄድ ያ ሌዋዊ ተጸይፎ ተነጥሎ እግሬን ሲያጥብ ተመልከቱ በእኔ ምትክ ሲሰቀል፣ ይሄ ብርቱ ፍቅር ዓለም ሁሉ ጉድ ይበል። ቀና ስል የሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራሽ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት ብለህ፣ እንዴት ብለህ እንዴት ብዬ ልርሳ? ዘምር ዘምር አለኝ ልቤ ተነሳሳ። ዘምር ዘምር አለኝ ልቤ ተነሳሳ። የአምላኬ ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ? የሚቃጠለው ስብ በፊትህ ምንድን ነው? ሰማይና ምድር ሁሉ ገንዘብ ነው። ያለኝ ሰብስቤ ባኖረው በፊትህ ዋጋ አይሆንም ጌታ ስለ ቸርነትህ። ዘምር ዘምር አለኝ ልቤ ዘምር ዘምር አለኝ ተነሳሳ። ድምፃችሁ ከፍ። አምላኬ ቸርነት፣ ቸርነት እንዴት ብዬ ያደረገልኝ እንዴት ብዬ ልርሳ? ይበዛል ይሰፋል እግዚአብሔር ምስጋና፣ አይቆምም በዘመን ማዕበል ነውና። እንኳን ድንጋይ ቀርቶ ተራራው ቢናድብኝ የከንፈር ፍሬ ማንም አይወስድብኝ። ዘምር ዘምር ተነሳሳ። ድምፃችሁ ከፍ። ዘምር ዘምር አለኝ ተነሳሳ። የአምላኬን ቸርነት፣ ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ? የጳውሎስ የሲላስ ፈተና ቢጸና አልተውም መዝሙሩን የአምላኬን ምስጋና። ሊያስጥለኝ አይችልም ከእስር ሰንሰለቴ፣ አለብኝ ውለታ የሰማዩ አባቴ። ዘምራለን ተነሳሳ። ዘምር ዘምር አለኝ ተነሳሳ። አምላኬ ቸርነት፣ አምላኬ ቸርነት እንዴት ያደረገልኝ፣ ያደረገልኝ እንዴት ብዬ ልርሳ? የተደረገለት ብዙ የተቀበለ ይኖራል በልቡ እየተቃጠለ። ክብሬን ሁሉ ትቼ ልዘምርልህ፣ ይህ ነው ችሎታዬ ላንተ ልሰጥህ። ዘምራለን ዘምር ዘምር ተነሳሳ። ዘምር ዘምር አለኝ ተነሳሳ። አምላኬን ቸርነት፣ አምላኬን ቸርነት እንዴት ያደረገልኝ፣ ያደረገልኝ እንዴት ብዬ ዘምር አለኝ። ዘምር ዘምር አለኝ ልቤ ዘምር አለኝ። ዘምር ዘምር አለኝ ልቤ ተነሳሳ። የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝ እንዴት ብዬ ልርሳ? ምስጋና ይገባዋል። እግዚአብሔር ይባርካችሁ። ቆዩ ማለት ነው።
እስኪ በደንብ አመስግኑት እግዚአብሔር። እውነት ነው። በዚህ ዘመን በወዲያኛውም ዘመን የክርስቲያኖች የመጨረሻው የሕይወታችን ዋስትና ዝማሬ፣ እያለቀስንም ቢሆን፣ እየተሰበርንም ቢሆን፣ ደስ እያለንም ቢሆን፣ ስለመጣንለት ዓላማ፣ ስላመጣበትን ደግሞ አመጣጥ፣ ስለኛ ከሰማይ ወደ ምድር የሰው ልጅ ፈልጎ የመጣበት ያ ጥልቅ መውደዱና ፍቅሩ ሲገባን ዝቅ ብለን መዘመር፣ ደግሞም ደስ ብሎንም መዘመር፣ ደግሞም ተቸግረንም መዘመር። የመጨረሻው ይህኛውንም ዓለም ጥለነው በምንሰበሰብበትም ሰዓት አጀንዳ የለም ሌላ። የሰው ልጅ በክብር የተገለጠውን ከሞት ወደ ሕይወት ያሻገረውን ነጭ ዙፋን ላይ ተቀምጦ ሲያዩት የውኑ የመዳኔ ጉዳይ የተፈጸመብህ፣ በውኑ መጽናኛዬ፣ በውኑ መድኃኒቴ፣ በውኑ አምላኬ አንተ አይደለህምን እያሉ ነጭ ልብስ ለብሰው በዙፋኑ ላለው ንጉሥ ይዘምራሉ ይላል። ስለዚህ ወገኖቼ በዛ በዙፋኑ ተቀምጦ ያለውን በልባችን ዙፋን ሹመነው በዚህ ክፉ በሆነው ዓለም ላይ አንደበታችን ሳይያዝ ያንን ደግሞ የተደረገውን ቸርነት እያሰብን ለዝማሬ ልባችን እንዲቀልጥ አንደበታችን ደግሞ እንዲከፈት መንፈስ ቅዱስ አምላካችን ለሁላችን ይርዳል። ዘምረናል፣ እንዘምራለን፣ ዘምረናል፣ አልዘመርንም፣ ደግሞ እንዘምራለን። አሁን ዓለም እየዘመረ ያለው ብዙ ነው። ከሕይወቱ ውጭ ሆነናል። ሕይወት አልባዎችም እየሆን ነው። ቅዱስ ዮሐንስ እንደተናገረ ሕይወት ተገለጠ አይተንማል። ሕይወት ክርስቶስ ከድንግል ማርያም መጥቶ ተገለጠ። ሕይወት ክርስቶስ ቀራንዮ ላይ ደሙን እያፈሰሰ ተገለጠ። ሕይወት ክርስቶስ ዛሬም በጉባኤያችን ላይ ሆኖ ኑ እያለ ተገለጠ። በዚህ ጉባኤ ላይ ተገኝተን እንድንዘምር፣ በዚህ ጉባኤ ላይ ያለንን እንድንሰማው መንፈስ ቅዱስ አምላካችን ልባችንን ያዘጋጀልን። ወንድማችን ቀሲስ አሸናፊ ገብረ ማርያም ሁላችን ፈተና ሲገጥመን የሚመክረን፣ ሁላችን ብሶት ብሶት ሲለን የምንሄድበት ወንድማችን፣ የሚያጽናናን ወንድማችን ነው። የቤተ ክርስቲያን እውነተኛ ድምጿን የሚሰማ፣ እውነተኛዋን ደግሞ ቤተ ክርስቲያንን በእሷ በመቅደሷ ላይ ጸንቶ ያለ ወንድማችን ስለሆነ ከዚህ በላይ የምዘምርበትን ጸጋ ይስጥልን ብላችሁ እግዚአብሔርን አመስግኑለት። ርቃችሁ ያላችሁ ሁላችሁ ወደዚህ ወደ ወንበሩ ሰብሰብ በሉ። ሁላችሁ በተለያየ ስፍራ ያላችሁ ዛሬ ተጋብዘው የሚመጡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል መምሪያ የሆኑት መምህር ዶክተር ቀሲስ አብነት አስራት ይሆናሉ። እሳቸው መኪና መንገድ ላይ ትንሽ ችግር አጋጥሞኝ ነው፣ ቢሆንም ግን አልቀረም ስላሉ እስከዛ የደብራችን የስብከተ ወንጌል ክፍል ኃላፊ የሆኑት መጋቤ ብሉይ መምህር ብርሃኑ እሳቸው ያስተምሩናል። እሳቸው ደግሞ እየመጡ ስለሆነ ያለ ሁላችሁም ርቃችሁ ያላችሁ ወደዚህ ሰብሰብ ብላችሁ ከዛ በፊት አንድ መልእክት ማስተላለፍ ፈልጋለሁ። ይህ ጉባኤ ይሰፋል፣ እመኑ። ዛሬ ይህ ጉባኤ ከተጀመረ አንድ ወር ከ15 ቀኑ ነው። ነሐሴ 22 የቅዱስ ዑራኤል ቀን ረቡዕ ጉባኤ እዚህ ጀምረናል። ዛሬ ደግሞ እንደምታውቁት መስከረም፣ ስለዚህ ጉባኤው ከተጀመረ አንድ ወር ከስንት ከ15 ቀን ሆኖታል። በዚህ ጉባኤ ውስጥ የገጠመን ችግር አንዱ ትልቁ ህዝቡን የምናስቀምጥበት ወንበር የለም። ሰንበት ትምህርት ቤት እዛ ጋር ይማራሉ። ለሰንበት ትምህርት ቤቱ ህፃናቱን መሬት ላይ ያስቀምጠናቸው ነው ህዝቡን እዚህ ያለችውን ወንበር የምናመጣው። እግዚአብሔር በደሙ ዋጋ የከፈለላችሁ ሰዎች ካላችሁ፣ አቅም ያላችሁ፣ ክርስቶስ ገንዘባችሁን ስሩበት ያላችሁ ካላችሁ፣ የምትሰሙትና የምታስተውሉ ካለን ሁላችን ከ300 እስከ 400 ወንበር ለህዝባችን ያስፈልገናል። አቅም ያለው ሰው ምናልባት ለዚህ ወንድሞቻችን ዛሬ ተጋብዘው የመጡትም ወንድሞቻችን ምናልባት እግዚአብሔር ለዚህ ጉባኤ ምክንያት ካደረጋችሁ አቅም ያላቸው ሰዎችን ካገኙልን ወንበር ቢያስገዙልንና ጉባኤውን በደንብ አብረውን ቢያንቀሳቀሱልን በትህትና እንጠይቃለን። ወንድሞቻችን ከመስራቹ ጀምሮ መጋቤ ብሉይ መምህር ብርሃኑ ብዙ ደክመዋል፣ እዚህ አድርሰውታል። እነሱ ባይደክሙ እኛ ቆመን ባልተናገረ፣ እነሱ መሰረት ጥለው ባይጠብቁን ዛሬ ቆመን ባልተናገረ። ከጅማሬ ጀምሮ አሁንም ድረስ ለዚህ ጉባኤ ዋጋ እየከፈሉ ያሉ መምህራችን መጋቤ ብሉይ ብርሃኑ እንዲሁም ወንድሞች ብዙ አባቶች ደክማቸዋል። ከዚህ በላይ አስፍተን እንድንሰራ ማን ይርዳል? ወገኖች ነገ ጥለነው እንሄዳለን። ጳውሎስ አንድ የገባው ነገር ወንጌልን መዘንጋት እንደሌለበት ብቻ። ክርስቲያኖች እመኑ፣ ከሁሉ በፊት የሚቀድመው ወንጌል ሰምቶ ማረፍ ብቻ። ውሸት ነው። ሁሉንም አይተነዋል። እናንተም አይታችሁታል፣ እኛም አይተነዋል፣ ሌሎችም እያያችሁት ነው። ከእግዚአብሔር ውጭ ሕይወት ውሸት ነው። እመኑ። መለፍለፍ ልምድ ስለሆነብን አይደለም። እዚህ ቆሞ ብዙ ማለትም ደግሞ የግድ ልምድ ሆኖብን አይደለም። ረፍታችን ያለው ቃል ውስጥ ብቻ ስለሆነ፣ ስለዚህ ቀስቃሽ አትፈልጉ። ሁለት ሰው፣ ሶስት ሰው፣ አራት ሰው እየያዛችሁ እየመጣችሁ ተማሯት ቤተ ክርስቲያን። ከመከራ ማምለጫ አለታችን ቤተ ክርስቲያን ናት። በቤተ ክርስቲያን ላይ የሚሰራው መሰረቷና ጉልላቷ ክርስቶስ ስለሆነ ቃሉንም ላከ ተብሎ ተጽፏል። ስለዚህ ከዚህ በመቀጠል እንወዳቸው ወንድማችን ዶክተር እስከሚመጡ ድረስ እሳቸው ያስተምሩናል። መምህር መጋቤ ብሉይ ብርሃኑ ወደ አውደ ምሕረት።
ውእቱ እግዚእነ ኢየሱስ ክርስቶስ የሰላም ባለቤት፣ የሰላም ንጉሥ፣ ሰላም ኢየሱስ ክርስቶስ ከመናገራችን በፊት እንድንናገር ስለፈቀደልን ያለንበት በዚህ በቅድስና ቦታ ተገኝተን የዚህ ቃል ተካፋይ እንድንሆን በጠራን አምላካችን እግዚአብሔር ከሁሉም አስቀድሞ ስሙ ይክበር ይመስገን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። ቀሲስ አስፋው አረዳ እዚህ።